ሚፍታ ሄደ ገሰገሰ። ሀይሚና ብሩኬ በሚፍታ ቤት ተከስተዋል ማለት ነው። ያው ሚፍታ እንደምታውቁት ሄዷል። እንግዲህ ከመሄዱ በፊት ግን አመሰግናለሁ በጣም 100,000 ሞልቼ ብናከብር ደስ ይለኝ ነበረ። ነገር ግን በዛው ካለው ቦታም ይቀጥላል ማክበሩ ማለት ነው። ያው እንደ ነገሮች ስላልተስተካከሉ እና የሚፍታ ቻናል ደግሞ ለብዙ ሰው ተደራሽም ስላልሆነ ይመስለኛል። ያው ቻናሉ ብዙ ጊዜ ለቆበት ስለማያውቅ ለብዙ ሰው አልደረሰም እና የተባለው አልተደረገም፣ አልሞላም 100,000። ግን ቀስ በቀስ ይሆናል። በእርግጠኝነት ቀስ በቀስ ይሞላል። ሲሞላ ደግሞ ትልቅ surprise አለና ሀይሚዬና ብሩኬ በጣም ተናፍቀዋል፣ ናፍቀውናል ማለት ነው። ግን እኛ ምንድን ነው ማድረግ ያለብን? አሁን ሲመጡ ተፋቀሩ አንበል በቃ። እንዴ እነሱ ሲጠፉ እኛ በናፍቆት ልናልቅ ልንሞት እንዴ ቤተሰብ፣ እኔ ራሱ ናፍቆኛል። ስለዚህ ሀይሚና ብሩኬ ይመጣሉ፣ ግን ፍቅረኛሞች አይደሉም፣ ፍቅረኛሞች አይደሉም። እንዲሁ ይምጡልን ማለት ነው። ተናፍቀዋል በጣም። ሌላው ደግሞ የቤካ ታሪክ በጣም ልቤን የነካው እውነት የኔ አባት ሲያለቅስ ሲያሳዝን፣ ወንድ ልጅ ሲያለቅስ እንደዚህ ስቅስቅ ብሎ አንጀት አይበላም። ግን ችግር የለውም ቤካዬ፣ አንተ ወደፊት ተጓዝ። ነገሮችን ወደኋላ ተመልሶ ማሰብ አይቻልም። ከፈጣሪም ጋር ደግሞ ማርክ እንደተናገረው መጋፋት አይቻልም። እውነት ለመናገር ይሄን ለራሳችን ማሳመን አለብን ብዬ አስባለሁኝ። እና ወንድሜ በርታ፣ ብርታቱን ይስጥህ፣ ልብህን ፈጣሪ ያበርታው። በእውነት ልቡ በጣም ስለተሰበረ በጣም ነበር ሲያለቅስ የነበረው። እንግዲህ አፍቃሪውን መታ ነበረ። እንዴት ነው ግን ሴት አፍቃሪዎች እየበዙ አይመስላችሁም? ቤተሰብ